እኔ ለይቅርታው አይደለም ግን ለምን እንደዛ ማወቅ እፈልጋለሁ።
ተቀበሏት።
እኔ ማወቅ ዛሬ
ነገር ማለት ነው። ሲጀመር እኔ ካንቺ ነው ያልጠበቅኩም። እኔ እንዴት የእናንተ ትዳር ጠንቆናለሁ? እኔ ለማኑኝ አውቃለሁ። እኔ ምን አይነት እንዴት ነው የምታስቢኝ? ሰላም እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ ትላንት የተፈጠረውን ሁላችሁም አይታችኋል። እኔ በተቻለኝ አቅም ላስረዳ ሞክሬያለሁ። እኔ እንደዚህ አይነት ነገር ለምን አድርጋለሁ? ለምንስ ብዬ እኔ እነሱ እንዲለያዩ እፈልጋለሁ። እውነት እኔ እንደዚህ አይነት ማድረግም ሰው አይደለሁም። ምን አይነት ሰው በእኛ መሀል ገብቶ እኛን ሊበጠብጠን እንደፈለገ ሁላ ግራ ገብቶኛል። የእውነት ውዬንም ማን እንደዚህ ብሎ እንደነገራት ሁላ ማወቅ በጣም ነው የፈለግኩት የእውነት። በዛ ላይ እኔ ውብዬን በጣም ነው የምወዳት። ለኛ በጣም ብዙ ነገራችን ናት እና በጣም ወዳታለሁ፣ አከብራታለሁ። እና እኔ ለምን እንደዚህ አይነት ነገር አድርጋለሁ? እኔ እውነት በሚያውቀው እኔ እንደዚህ አይነት ነገር አላደረኩም። እኔ እንደዚህ አይነት ነገር ደግሞ ሚዲያ ላይ ሁላ እንዲመጣ አልፈልግም። ግን በቃ አንደኛውን ስለመጣ እኔም ደግሞ እውነታው እንዲወጣ እፈልጋለሁ። እኔ ወንድሜን ሰላም መበጥበጥ አልፈልግም። ወንድሜ ደስተኛ ከሚስቱ ጋር ደስተኛ ሆነው እንዲኖሩ ነው የምፈልገው። እኔ እንዲለያዩ እኔ ምን ቤት ነኝ? እኔ አላገናኘው እኔ እውነት እኔ ምንም አላደረኩም። በጣም እውነት እኔ እንደሱ እንደዚህ እንዲሆኑ እኔ ምንም እኔ አልፈልግምም፣ ሲጀመርም አላደርግምም። እኔ ትላንት በንዴት አው ብያለሁ አልኩኝ። በቃ ግራ ገባኝ ከአቅሜ በላይ ሲሆን አው ብያለሁ፣ አው ብያለሁ። በቃ እኔ ስላልኩ ትለያያላችሁ፣ አው ብያለሁ አልኩኝ። በቃ ማለት በቃ እኔ አላልኩም፣ ግን በቃ እነሱ ሊያምኑኝ ስላልቻሉ እኔ አው ብያለሁ አልኳቸው እና እኔ እውነት ያደረግኩ መስሏቸዋል። እና እኔ በጣም እውነት የተከፋሁት በጣም አዝኛለሁ የእውነት እና ምን እንደማደርግ ግራ ገብቶኛል። እና እኔ ይህን ነገር ማን እንዳደረገው አላውቅም። እንግዲህ በእኛ መሀል ገብቶ እኛን ለመረበሽ ለመበጥበጥ የፈለገ ሰው ነው ብዬ ነው በጣም እውነት ተጨናንቄ ነው ያለሁት እና ቤትም በቃ ማስጨነቅ ስላልፈለግኩ ከቤት ወጥቼ ደጅ ሆኜ ነው ራሱ እነሱን ለማግኘት አሁን ብቻዬን ከሚሄድ ኩቻ ጋር አንድ ላይ እንሄዳለን ብዬ እንግዲህ ተነስቻለሁ። ማለት ይቅርታ ጠይቃለሁ። ትናንት እኔ በእንትን በቃ በንዴት ተነሳስቼ አው ብያለሁ ያልኩትን እኔ እውነት እውነት በሚያውቀው እኔ ፈጣሪ በሚያውቀው እኔ እንደዛ አይነት ነገር አላደረግኩም። ሲጀመር እነሱ እንዲለያዩ አደርግም ሰው አይደለሁም። እኔ ማን ሆኜ ነው እነሱን እኔ አላገናኘኋቸው? እንዴት እኔ የሰው ሰላም በጠብጣለሁ? እኔ እንደዚህ አይነት ነገር እኔ ውብዬ በጣም ወዳታለሁ፣ እህቴ ናት። እኔ እንዴት እንደዚህ አይነት ነገር አደርጋለሁ? መቼም አላደርገው ነገር ነው እና በጣም በጣም ነው የጨነቀኝ። እና ለማንኛውም ሄጄ ይቅርታ ማለት ፈልጋለሁ። ትናንት በንዴት ተነሳስቼ ሊያምኑኝ ስላልቻሉ አው ብያለሁ፣ እንደው እኔ ባልኩት የምትለያዩ ከሆነ አው ብያለሁ ያልኩትን ሄጄ ይቅርታ ጠይቃቸዋለሁ። በዛ ላይ ላስረዳቸው ሞክራለሁ። እንግዲህ እስቲ አቅሜ ስልካቸውን አነሱልኝም። ሲጀመርም በቃ በጣም ኃይለኛ ነገር ውስጥ ነው የገባ ነው። በጣም እንግዲህ አዝናለሁ። ብቻ ሄጄ ይቅርታ ጠይቃለሁ።
እንግዲህ ቤተሰብ እኔም ሰምቻለሁ። በጣም ነው ያዘንኩት። ሄሉ እንዲህ የምታደርግ ሰው አይደለችም። አንዳንዴ ስትናደድ የምታደርገውን ነገር አታውቅም። አሁን እሷ አው ስላለች እነሱ እንዲህ በመሆናቸው እኔም በጣም ነው ያዘንኩት። እስቲ እኔም በምችለው ለማስታረቅ እሞክራለሁ።
ብዬ ለምን እንደዚህ እኔ ያክል እንደጠመደችኝ አላቅም። የእውነት በጣም ግራ ገብቶኛል። ለምን እንዴ ጠመደችኝ? እኔ ይሄን ያክል ቢያንስ ባደርግ እንኳን ራሱ ማለት ነው መታ እኔን ብትናገረኝ በጣም ደስ ይለኝ ነበር። ሄሉ እንዲህ እንዲህ አድርገሻል ብላ ግን እኔ እንጃ ይሄን ያክል ደረጃ እንደርሳለን ብዬ አስቤ አላቅም። እኔም ደግሞ እውነቱ ወጥቶ ሁላችንም እንድናምን እፈልጋለሁ። የእውነት እውነቱ እንዲወጣ እፈልጋለሁ እና ሄጄ ያለውን ነገር አብረን የምናየው ይሆናል። የትም ሳትሄዱ አብራችሁን ቆዩ።
እና ቤተሰቦቻችን ደርሰናል እና ውስጥ ልንገባ ነው። ብቻ አላቅም፣ እኔ እንጃ፣ እኔ በጣም ፈርቻለሁ። ማለት ትላንት እንደዛ ሆኜ ስለወጣ አሁን ላይ ያለን ሁኔታ አሪፍ አይደለም እና ይከብዳል ብቻ ትንሽ። እና እስቲ ውስጥ እንግባና
እዚህ
እንዴት ነው?
ምንድን ነው እንዴት ነሽ የምትለው?
ሰላም ቢያት ነይ በቃ።
ከምር ነው ሰላም እያልካት ነው?
ብቻ ታዲያ እሺ ምን ላድርግ?
ምን ለመሆን መጣሽ ነው? አለመሄዴን ለማየት ነው የመጣሽው? በእናትሽ ዞር በይ ወደዛ።
ውብዬ ተረጋጊ።
ውብዬ ተረጋጊ አይደለም፣ ምን ልትሰሪ የመጣሽው?
እኮ እኔ ተረጋጊ። እኔ ሲጀመር ይህን ነገር አላልኩትም። እኔ እናንተ ታውቁታላችሁ አይደል? ሁሉንም ነገር።
ለምንድን ነው ያመጣህ ሲጀመር?
ሰላም በይ በእናትሽ።
በእናትሽ ዞር በል። ምን እኛ መለያየት አለመለያየታችን check ለማድረግ ነው የመጣሽው? ነው ወረቀቱን ይዘሽልኝ መጣሽ?
ግን አሳዝነሽኛል ትላንት የምር።
አይደለም ወረቀቱን አንተ ሄደህ ታቅፋታለህ። አንተ ራሱ በጣም ችግር አለ።
እሺ ምን ላድርግ ነው ውብዬ?
ምን ማለት ነው? ምን እንዳለች አልሰማህም ትናንትና?
እኔ ሰላም እንዲሆን
ውብዬ ተረጋጊ። እኔ ሲጀመር እናንተ በሰዓቱ ተናድጄ ነው ይሄን ነገር ያልኩት።
ወረቀቱን ይዤልሽ እመጣለሁ ብለሽ ነው የሄድሽው አይደለ? አመጣሽ።
እናታችሁ እንዳትጨቃጨቁ።
እኔ ተረጋጊ። እኔ ሲጀመር
ውብዬ፣ ውብዬ፣ አይ ውብዬ ረጋ በይ።
ሰምተሃል አይደል እንዴ?
እኔ እሺ ከማን
አልሰማህም?
ውብዬ ረጋ በይ።
ያለችው ነገር ሄሉ፣ እኔ ምን አስበሽ ነው? ቆይ እኔ እንድትለያዩ
እሷ ውብዬ
አንተ ራሱ በጣም ትልቅ ችግር አለ።
No ችግር አይደለም። እሺ
ውብዬ እኔ በሰዓቱ
ትናንትና ምን ተናግራ እንደሄደች አላየህም? ቆሞ ለማናገር ከብዶሽ ጥለሽኝ ስትሮጪ አልነበረ?
አላልኩም እኮ ውብዬ። እኔ ስለ እኔ እኮ በቃ ስለተናደርኩ በሰዓቱ ተናድጄ የምለውን ሳጣ ነው በቃ እኔ እናንተ አላምናላችሁኝ።
ውብዬ ንዴት እኮ ነው። ተደማመጡ እስኪ መጀመሪያ ውብዬ ተደማመጡ።
እሺ
ኩሻ ዝም በል። ማታውቀው ነገር ውስጥ አትግባ።
ተደማመጡ።
ትናንትና እራሷ ብያለሁ ከፈለግሽ ወረቀቱን አመጣልሻለሁ ብላ ነው
አይ ንዴት እኮ በንዴት ላይ ያለች እኮ ነው ውብዬ።
ውብዬ እኔ በሰዓቱ ስለተናደርኩ እኮ ነው። ናይ አንተ እኔን አታውቁኝም፣ እናንተ ቆይ አታውቁኝም።
ስለተናደረች።
እኔ እንዴት እናንተ እንድትለያዩ አድርጋለሁ?
እኔ አስገርመሽኛል። ትላንት እንደዛ እንድትለያዩ እፈልጋለሁ ምናምን ስትይ እኔ አስደንግጠሽኛል።
አውቃለሁ። እኔ ግን ብያለሁ እኮ አላልኩም አላልኩም፣ ግን ለዛ እሺ የሆነ ይቅርታ
እፈልጋለሁ።
በቃ ተቀበሏት።
እኔ እናንተ እንድትለያዩ እኔ አልፈልግም።
ውብዬ በቃ ስሚያት።
ውብዬ ሲጀመር እኔ
በእናትህ ዝም በል። አንተ በእኔ ቦታ ብትሆን የሚሰማክ ስሜት እንደዚህ ነው? ዝም ብለሽ ለፊያት እንደምትለው ነው የሚሰማክ?
አይ ውብዬ እሷ እኮ ስለማታስብ እኮ ነው።
ውብዬ እንደዛ አይደለም። እኔ ለማለት በሰዓቱ በንዴት አልኩት፣ በቃ ያን ነገር አልኩት።
እኔ ስለማውቃት እኮ ነው።
ግን እኔ እንደዛ አላደረኩም።
ሲጀመር ምን የሚያናድድ ነገር አለ? ምን የሚያናድድ ነገር አለ?
ሄሉ አታልቅሽ ሄሉ።
ምን አጠፋሁ?
እኔ ሲጀመር እንድትለያዩ እኔ አልፈልግም።
ሄሉ ተረጋጊ እሺ።
ለምንድን ነው እኔ እንደዛ የምፈልገው? ሲጀመር ለምን አድርገዋለሁ?
ተረጋጉ።
ተረጋጊ
እኔ ግራ ገባኝ። እሺ እኔ ቆይ ምን ማድረግ አለብኝ ውብዬ? ሄሉ አንቺ እሺ አሁን ውብዬ ማን ነው ይሄንን መረጃ ያመጣው? ያን ሰው ለምንድን ነው ማቅረብ ያልቻልነው እኛ?
አመጣለሁ አስፈላጊ ከሆነ ግን እኮ ትናንት ራሷ አምና
እሺ፣ ያ ሄሉ ግን እኮ አምነሻል እኮ አንቺ አይደለ?
እኔ ማመን ሳይሆን በቃ እናንተ እኔን ለማሳመን ጥረት ስታደርጉ እኔ በቃ በዛ ሰዓት ነው በቃ እናንተ ለማለት
ንዴት እኮ ነው ናሆም፣ አንተ እናንተ
ብቻ ዝም በል።
ውብዬ ተደማመጡ፣ ረጋ በሉ መጀመሪያ።
ውብዬ የእውነት እኔ እናንተን ያው የእውነት ምንም አምጥተሽ እኔ አስሚኝ እኔ
ሄሉ አታልቅሽ። እሱ አታስብ።
አይደለም፣ እምላለሁ አትበይ።
እምላለሁ። እኔ የምር እኔ ምንም ነገር
እኔ ከፈለግሽ እኮ ልጆቹን አመጣልሻለሁ።
እኮ እሱን ታመጫለሽ፣ ግን እናንተ ካላመናችሁ ልጆቹ ማምጣት ለእኔ ምን ዋጋ አለው? እናንተ እኮ እዚህ ጋር ገላችሁኛል። እኔ እንዴት ነው ቤተሰቦች እኔ ምን አድርጌ አታምኚም?
አንቺ የገደልሽን አለ እኮ። ሺህ ጊዜ ብትናደጂ አድርጌዋለሁ ይባላል።
እና እናንተ እኮ እኔን ልታምኑኝ አልቻላችሁም። ሲጀመር ማንም እኮ ሊያምነኝ አልቻለም።
እንደዛ ከሆነ እኮ ልጆቹ ጋር ልውሰድሽ ብዬሻለሁ፣ ግን አንቺ ዘለሽ ተነስተሽ ብያለሁ አልሽ። ወረቀት አመጣልሻለሁ ከፈለግሽ አልሽ። ይሄ ልክ ነው ሄሉ? የኛ ቀረቤታ የኛ መነጋገር ይሄ ነው፣ ይሄ ነው መጨረሻው።
እሺ እኔ እንዴት አድርጌ ብነግራችሁ ነው እናንተ?
ስለ መንገድ አይደለም እኮ ሄሉ፣ እኔ እየተናገርኩ ያለሁት እዚህ ጋር ደግሞ ምንም የሚያስለቅስ ነገር የለም። ትክክለኛ ነገር ነው። እኔ በራስሽ የምትተማመኝ ከሆነ ከልጆቹ ጋር አገናኝሻለሁ። ምክንያቱም
እኮ እኔ እፈልጋቸዋለሁ፣ ይምጡ ልጆቹ፣ ችግር የለብኝም።
አገናኝሻለሁ፣ እሱ ችግር የለውም።
አምጫቸው፣ እኔ ችግር የለብኝም። ግን
ሄሉ እንደ ትናንቱ ዛሬም ጭቅጭቅ አይሁን ስልሽ በቃ የሆነ ፍሬ ያለው ነገር እናድርግ።
ናይ ናይ ሰምተሃል?
ካልሽ አንቺ ግልጽ አሁን ትናንት ብያለሁ ብለሽ ጥለሽ ሄድሽው።
እኔ አላልኩም፣ አላልኩም እኮ እኔ በዛ ሰዓት እናንተ ስትናገሩ አላምናለሁ።
እኔ አሁን አሳዝኖኛል፣ በጣም ነው ያሳዘነኝ። እንዴት ብያለሁ ብለሽ እንዴት ትናገሪያለሽ?
ብያለሁ ብቻ አይደለም እኮ ወረቀቱን አመጣልሻለሁ ነው ያለችው። አልሰማህም? እና ነው ወረቀቱን አመጣልሻለሁ አልሽኝ እንዴ?
ነው የምትሄደው።
ሲጀመር እኔ እና እሱ ለመለየት ወረቀትም አያስፈልገንም። ይሄንን ደግሞ ታውቂያለሽ አንቺ።
አውቃለሁ ግን ብዬ እኔ በሰዓቱ ታውቂያለሽ፣ እኔ ላስረዳችሁ ሞከርኩ፣ በጣም ሞከርኩ፣ ግን እናንተ ልትረዱኝ አልቻላችሁም።
እኔም እያስረዳሁሽ ነው። ልጆቹ የተናገሩትን ነገር አንድ ባንድ እያስረዳሁሽ፣ ከፈለግሽ ደግሞ እነሱን አመጣልሻለሁ አላልኩም?
አምጪ እኮ እኔ አምጪ፣ ግን እኔ ምን ዋጋ አለው? ምን ዋጋ አለው? እናንተ ለእኔ
አንቺ መሸሽ አበዛሽ እንጂ No አይደለም።
እንደ ትናንቱ ክርክር
እኔ ለምን እሸሻለሁ? ምን ሰረኩ?
መግባባት ከቻልን እንግባባ፣ አሊያ ደግሞ ምንም ጥቅም የለውም።
ስማኝ።
በቃ አሊያ ልጆቹ ይምጡና ከልጆቹ ጋር መነጋገር ያለብን እንነጋገር።
አመጣለሁ እኮ እኔ እኮ አላመጣም አላልኩም።
አንቺ ነሽ አይደል የሰማሽው?
አዎ አመጣለሁ አልኩ እኮ።
እሺ በቃ ልጆቹ ይምጡ በቃ። እኔ መሀል ቤት ተጨነቅኩኝ።
ግን
እሺ እኔ እህቴ ናት። አንቺ ሚስቴ ነሽ።
እባካችሁ አትጣሉ፣ እሷ አትጣሉ፣ በእናታችሁ
ምን ማድረግ አለብኝ? እሺ በእንደዚህ አይነት ወሬ እኔ እሺ ምን ማድረግ አለብኝ ብዬ ስልሽ ምንድን ነው እኔ መወሰን ያለብኝ?
ወሬ ቢሆን እኮ
እኔ እሷ እንደዛ ማለትሽ ሄሉ እንደዛ ማለትሽ በጣም አናዶኛል።
ወይኔ።
ስልሽ እንድትለያዩ እፈልጋለሁ ማለት ምን ማለት ነው?
ናይ እሱ እኮ
ያ ነገርሽ ነው ያናደደኝ። ፊት ግን እኔ አንቺን ሙሉ ሙሉ ለሙሉ አላመንኩም ነበረ።
ምንም በንዴት አይደለም።
ግን ደግሞ በቃ እንድትለያዩ እፈልጋለሁ ስትይ እኔ ልቤን ነው የሰበርሽው።
ስለምትፈልጊው ወረቀት አመጣልሻለሁ ከፈለግሽ ማለት ምን ማለት እንደሆነ አስበሽዋል? ለምንድን ነው አንቺ ለእኔ ወረቀት የምታመጪልኝ?
እኔም ብዬ
ጥሎ በመሸሽ ደግሞ የትኛውም ነገር አይፈታም። ይሄን ነገር ደግሞ ታውቂያለሽ።
ምንም የሚፈታ ነገር አውቃለሁ፣ ግን በቃ እኔ ማለት ነው እናንተ እንድትለያዩ አልፈልግም።
በመጋፈጥ እንጂ።
ሲጀመር አላደረኩትም፣ በቃ
አትፈልግም እኮ እሷ።
አታወሪም ነበር።
አላደረኩትም። እኔ ብዬ ወይስ እናንተ ምንድን ነው ቆይ ችግራችሁ ምንድን ነው?
ለምን አወራሽው? ለምን አወራሽው? ወይ ፈጣሪ መልሰሽ ምንድነው ችግራችሁ?
ቆይ ወይ ትጠሉኛላችሁ? የግል ሌላ ጥላቻ አለባችሁ ከእኔ ላይ?
እንዴ ለምንድን ነው
ጭራሽ ትጠሉኛላችሁ።
ውብዬ እንዲህ አትሁኚ፣ እናንተ አትከራከሩ።
እንደዛ አይነት ነገር አላውቅም በቃ።
ተረጋጉ።
በአንዴ እኮ የሚፈታ ነገር እኮ ነው ውብዬ።
አይደለም ትጠሉኛላችሁ እያለች
እሺ በቃ ተረጋጉ።
በአንዴ እኮ የሚፈታ ነገር እኮ ነው ሄሉ።
ይሄን ነገር ያነሳው
በአንዴ
እንዴ?
አይደለም አንድ ነገር ወስዳችሁ እንደዚህ የምታከሩ ከሆነ እኔ ምን አድርጋችኋለሁ?
ሄሉ
ከዚህ በፊት ምን አደረግኳችሁ?
ቆይ ይሄ ማክረሪያ ነገር አይደለም። ይሄ ከረረብሽ።
ሲጀመር እኔ አላደረኩም ስል ለምን አታምኑኝ? ከዚህ በፊት አድርጌ አውቃለሁ እንደዚህ አይነት ነገር?
ከራስሽ ጓደኞች ነው የሰማነው። እነሱን አመጣልሻለሁ ስል አዎ እንደውም ብያለሁ፣ ከፈለግሽ ወረቀቱን አመጣልሻለሁ አልሽኝ፣ ጥለሽኝ
ብያለሁ። አላልኩም እኮ ይቅርታ አልኳችሁ አይደል? እሺ ይቅርታ፣ እሱን በንዴት ነው ያልኩት እንጂ ይሄኛውን እንድትለያዩ ፈልጋለሁ ያልኩትን አላልኩም።
በቃ ይቅርታውን እንቀበላለን፣ ግን ከሰዎቹ ጋራ ተገናኝተሽ በስርዓት ማን ውሸታም እንደሆነ መለየት አለብን።
እኔ አላልኩም እኔ። ቆይ እናንተ ችግራችሁ እኔ ከእናንተ ህይወት ለማስወጣት እኔ ከእናንተ የምትፈልጉት?
ለምን ከእነሱ ጋር መጋፈጥ ለምን እኔ ከበደሽ? ከእነሱ ጋር መገናኘት ለምን ከበደሽ?
ምን ማለት ነው?
እንደዛ ነው የምትፈልጉት?
No ከልጆቹ ጋር መገናኘት
እሺ አሁን መደማመጥ እየቻላችሁ አይደለም። ተደማመጡ። ሄሉ ተረጋጊ።
ማሪ የምታወራውን አትሰማም እንዴ?
አታልቅሽ። ሄሉ
ታልቅስተዋል።
ሄሉ
ጭስ በሌለበት ምንድን ነው እሳት በሌለበት ጭስ የለም ይባላል።
ውብዬ በእናትሽ ዝም በይ።
ተው በእናትህ።
ተጨነኩኝ መሀል ቤት ምን ሆነሽ ነው አንቺ?
በእናትህ ዞር በል አንተ ራስህ በጣም እያናደድከኝ። ትናንትና ምን አድርጋኝ እንደሄደች አንተ
እሺ ምን ልሆን? እሺ እኔ ከማን ልሁን? እኔ ከማን ልሁን? ከማን ልሁን? እሺ እኔ ልታሳብዱኝ ነው እንዴ?
ጭራሽ ወረቀት ሄደችው።
ቆይ እኔ ከማን ልሁን? እሺ ሄሉ አንቺም ያለውን ነገር በግልጽ ተናገሪ። ልጆቹን ከሆነ አምጪ። እሺ አንቺ እንግዲህ አንቺ ነሽ የሰማሽው አይደል?
አመጣለሁ። ችግር የለውም።
ይሄ ነገር ይፈታ። ከዚህ በላይ መሄድ የለበትም።
በእናታችሁ እንዲህ አትሆኑ። በእናትህ ታረቁ። በቃ
እንዴ ልጁ ራሱ ተጨነቀ እኮ መሀል ቤት።
ታረቁ የምትለው ትዳሬ እኮ ነው ይፍረስ ያለችው።
በቃ ውብዬ
እሺ በቃ ሄሉ አንቺ ይፍረስ ማለት
ገባህ አይደለ?
ንዴት እኮ ነው ውብዬ።
ጥፋት ነው። የምሬን ነው።
እሺ ይቅርታ እሱን ያልኩት እኮ አሁን
አጥፍተሻል።
ሄሉ ይቅርታ በይ፣ በደንብ ይቅርታ በይ።
በንዴት ነው ያልኩት። ናይ እኔ በንዴት ነው ያልኩት።
በቃ አይባልማ እንዴ ይፍረስ ምን ማለት ነው?
በንዴት ነው ያልኩት እንጂ እኔ እናንተ እንድትለያዩ ፈልጋለሁ።
አይባልም።
እኔ ለምንድን ነው የማደርገው እንደዛ? ናይ ንገረኝ። ቆይ ለምንድን ነው እንደዛ የማደርገው?
እኔ የምትፈልጊ ከሆነ ከልጆቹ ጋር የአሁኑ የትናንትናውን የተናገርሽውን እሺ ይቅር ልንልሽ እንችላለን፣ ግን
ትናንት ለተናገርኩት አዎ ይቅርታ፣ ያኛውን ስላላልኩ እኔ እንዴት ልመን?
ካላልሽ ከልጆቹ ጋር ተጋፈጪ።
አላልኩም እኔ።
በቃ
እሺ ልጆቹን እሺ ማግኘት እንችላለን?
እኔ እጋፈጣለሁ አልኩኝ።
ይቻላል።
እኔ
በቃ ደውይላቸው።
ምን የእሷ ጓደኞች አይደሉ እንዴ?
እኔ መጋፈጥ እችላለሁ እኮ።
በቃ የምትችይ ከሆነ ከእነሱ ጋር መጋፈጥ ትችያለሽ።
ሄሉ ግን ሄሉ ግን ነግሬሻለሁ። ሄሉ የእውነት ብላለች የሚለውን ዜና እኔ እንዳልሰማ፣ ምክንያቱም ከአንቺ አልጠብቅም እሺ አሁን እሷ አገናኛለሁ እያለች ነው።
እኔ አላልኩም። ናይ እንዴት ላስ እናንተ ቆይ
እዛ ነው የምንሄደው። በቃ ከእነሱ ጋር ነው የምንለየው።
እኔ ምንም አይነት ችግር የለውም።
ዛሬ ከቻሉ ዛሬ፣ ካልቻሉ ነገ።
ምንም ችግር የለውም።
በቃ እኔ ነው የምፈልገው ብዬ
አምጧቸው። እኔ ደስ ይለኛል። እኔ እኔም እኮ እውነቱን ፈልጋለሁ።
መጀመሪያም እኮ ይሄን ነገር መጋፈጥ ትችያለሽ። ትናንትና
ከእናንተ በላይ ነው እውነቱን የምፈልገው።
እውነቱን ብትፈልጊ ጥለሽን አሸሽም ነበር።
ምንም አልሸሸውም፣ አልሸሸውም።
ሸሸሽ ትናንትና ጥለሽ አልሮጥሽም።
እኔ ከ100 በላይ እያስረዳኋችሁ ነበር፣ እያስረዳኋችሁ ነበር።
እኛም እኔ አላስረዳሁሽም።
እያንዳንዱን እያስረዳኋችሁ ልታምኚኝ አንቺ እኮ ልታምኚኝ ሲጀመር እኔን እንደማታውቂ ሰው ነው የሆንሽው።
ኧረ አትጮህ፣ ኧረ አትጣሉ፣ አትጣሉ፣ ኧረ
አትጣሉ አትበል በእናትህ አንተ ደግሞ።
ውብዬ ስሜታዊ አትሁን ውብዬ።
በቃ ልጆችን እናገኛለን። ጓደኞች የተባሉት እናገኛቸዋለን።
ልቀቀኝ። አንተ ራሱ እኔን መቼ አመንከኝ? እና ዞር በል አልፈልግም። ዞር በል።
የእሱ ትዳር እኮ ነው ይበተን ያልሽው።
ኧረ እናንተ ሰዎች ውብዬ
እንዴ!
እኔ ባልኩት እኮ አትለያዩም እናንተ እኮ እኔ ባልኩት አትለያዩም ሲጀመር።
ለምን አልሽ ነው ሄሉ ብለሻል። ንገሪ።
ወረቀቱን አመጣለሁ። እኔ ባመጣ ትፈራረማላችሁ እናንተ።
አንቺ ግን እሱን አስበሽ ነው
አይ ማለት
ቆይ ንገሪ ሄሉ፣ ሄሉ እውነታውን ለእኔ ንገሪ።
እሺ ያው ይቅርታ ትላንት ላልኩት ይቅርታ እያልኩ ነው አይደል? እንዴ ምንድን ነው?
ተጨነኩኝ ማለት
ሄሉ መልሽልኝ። ቆይ ለእኔ ሄሉ ለእኔ መልሽልኝ ብለሻል ወይስ አላልሽም? መልሽልኝ።
ተው በእናትህ።
እሺ አሁን ልጆቹ ጋር እሺ እንሂድ በቃ እሺ
መሄድ እንችላለን፣ ችግር የለውም።
በቃ
ቤታቸው ያሉበትም መሄድ እንችላለን ከፈለግሽ ማለት ነው።
በቃ ልጆቹ ጋር እንሂድ ሄሉ። ሌላ አማራጭ ምንም እኔ
አንቺ
ምንም ሄሉ ሄሉ አትበል አንተ።
ውብዬ እንዲህ አትሆኑ በእናትህ።
No አይደለም፣ የእሷ ማልቀስ ብቻ አትመለከት።
ያልሰማው ነገር ስላለ እኮ ነው።
እኔ በሰዓቱ ምን እንደተሰማኝ ቪዲዮ ላይ ማየት በስርዓት ተናግሬያለሁ አይደል እንዴ?
አይ ናይ አይቻለሁ። ግን አይ ይቅርታ አድርጊላት።
እሷ ትናንትና በስሜታዊ ሆና ነው እንደዛ ብላ ተናግራ ሄደችው አይደለ?
እሺ፣ አሁን ወደ መፍትሄው እንሂድ። ወደ መፍትሄው እንሂድ። ወደ
ግን
ግን ልጆቹ በስነ ስርዓት ብዙ ነገር ነግረውኛል።
አይ በቃ ይቅርታ አድርጊላት።
ያንን ሁሉ ነገር እነሱ እንዴት ሊሰሙ ቻሉ?
ሄሉ አንቺ ብለሻል፣ ንገሪ ብለሻል።
ሄሉ ደግሞ ሮጦ ማምለጥ እኮ ስልሽ መፍትሄም ሊሆን እኮ አይችልም።
ንገሪ።
ምን ማለት ነው ሮጦ ማምለጥ? እሱ ስላለው ነገር እኮ ስላለው ነገር እኮ ቁጭ ብለሽ እኮ ማውራት ትችያለሽ ሄሉ።
ትናንት ያመጣሽ እኮ ከቤት ጎትቶ አይደለ ያመጣሽ? መተሽ ተጋፍተሻል። ቪዲዮን አይተሽ መተሽ ምን ማለት ነው ይሄ ማን ነው እንደዚህ ያለው ብለሽ ተናግረሻል።
እኔ እኮ ነገርኳችሁ አይደል?
ማን ሮጦ ማን ያመልጣል?
እኔ አላደረኩም።
ሲጀመር ከእውነታው ማንም አያመልጥም።
እኔ ምንድን ነው የምንም እውነታ የለም። እኔ ሲጀመር አላደርገውምም አላረግምም። አለቀ። እኔ እናንተ ትዳር ምን ቤት ነኝ? ምን አገባኝ?
ምን አቅልሻለሁ?
ሄሉ ድምፅሽን ቀንሺ።
ምን አገባኝ? ምን አገባኝ? ሲጀመር ስለ
ተረጋጉ። ድምፅሽን ቀንሺ። እሺ ድምፅሽን ቀንሺ።
አትበል።
ምን ያገባኛል በእናንተ ትዳር?
ረጋ ብለሽ ማውራታችን
አሁን እዚህ መጥቼ ከእናንተ አጠገብ ስለሆንኩ ነው ይሄ ሁሉ ነገር ይሄ ሁሉ መዘዝ የመጣው ለዛ ነው።
አይ እሺ ረጋ ማለታችን እንዴ በስርዓት እና አውሯ። እኔ ተጨነኩኝ እኮ መሀል ቤት።
እኔ ያክል ምን አድርጊያችሁ?
ያደረገችውን ነገር አንተ ራስህ
ወይስ ሌላ ነገር አለ? ወይስ ሌላ ጥላቻ አለባችሁ? እኔ ላይ ንገሪኛ፣ ሌላ አለባችሁ?
ጥላቻ የምታወሪው ከእኛ የሰማሽው ነገር አለ?
ምን አይነት ነገር ነው
ከእኛ የሰማሽው ነገር አለ? አንቺ እኮ ነሽ ሄደሽ ያወራሽው ለሌላ ሰው።
አይ ውብዬ እነሱ ዋሽቶ ቢሆን እናንተ ዝም በሉ።
እንደውም
ኧረ ኧረ በቃ በቃ ውብዬ ውብዬ አውቆ ቆይ አንቺ ቆይ ዝም በይ ዝም በይ በቃ ዝም በይ አትጩይ አንቺ አትጩ።
ምን ማለት ነው? ለማለት ፈልገሽ ነው? ቆይ አንቺ ምን ለማለት ፈልገሽ ነው?
እንደውም አረጋግጫለሁ። አንቺ የትዳር ጠንቅ ነሽ። እንደውም እሺ ህይወት ውስጥ ጭራሽ መግባት የለብሽም አንቺ።
ተው እናንተ ኧረ ውብዬ ኧረ አትበሳጭ ሄሉ።
ዞር በል በእናትህ። እንደውም ስለምንም ልጆች ማናገርም ማውራትም የለም። እንደውም ከፈለግሽ ማለት ነው።
ልጆቹ አውቆ አውቆ እነሱ ያሹ ቢሆንስ
ምን ለማለት ፈልገሽ ነው?
በእናትህ ዞር በል።
የዋሹን አውቆ ለማጣላት ቢሆንስ?
ምን ለማለት ፈልገሽ ነው? እኔ እንዴት የእናንተ ትዳር ጠንቅ ሆናለሁ?
ጠንቅ ነሽ።
ምን ለማለት ፈልገሽ እንዴት ነው እንደዚህ የምታስቢኝ?
እኔ በስርዓት ሁሉን ነገር አይቻለሁ።
እንዴት ነው እኔን እንደዛ የምታስቢኝ?
እውነት መጋፈጥ አቅቶሽ ትሮጫለሽ። ትናንትና የልብሽን ነው ተናግረሽ የሄድሽው።
ምንድን ነው የልቤ የምናገረው? ምንድን ነው የምናገረው?
ወረቀት አመጣልሻለሁ ምናምን። እኔ ለምን ወረቀት
እኔ ስለተናገርኩ ነው እንጂ ያን ነገር ያልኩት ሲጀመር እኔ አንቺን በሌላ ነገር አስቤም አይደለም። ውብዬ ምንድን ነው የምታስቢኝ?
ውስጥሽ ያለውን ነው ያፈነዳሽው።
እንደዚህ አይነት አስተሳሰብ ነው ለእኔ ያለሽ አንቺ? አታውቂኝም ማለት ነው እኔን እስካሁን ድረስ?
አላቅሽ የማቅሽ መስሎኝ ነበር ያቀረብኩሽ ያወራውሽ።
ውብዬ እግዚአብሔር እኔ ከአንቺ ይሄን አልጠበቅኩም።
አትጩ ሲጀመር ማለት ነው።
እንዴት ነው የምታስቢው የምታወሪው?
እሺ በቃ በቃ ውብዬ በቃ።
ከፈለግሽ ማለት ነው ልጆቹ ጋር አሁን እኔ ተጋፈጫቸው።
ሄዳለሁ ሄዳለሁ፣ ልጆቹ ፈልጋቸዋለሁ። ሲጀመር ምን አይነት ነገር ነው የምታወሪው?
ያዢ
አንቺ ውብዬ ለእኔ ያለሽ ቦታ ይሄ ነው?
ያዢ የግል ጥላቻ ያለብን
ምን አይነት ነገር ነው? እኔ እናንተ ትዳር እንዲፈርስ ምንም አላደርግም። እሺ እኔ እንደዛ ባለጌ አይደለሁም፣ ባለጌ አይደለሁም፣ ባለጌ አይደለሁም።
እረፉ አትበልሽ።
ብፈልግ ማለት ነው እኔ ብፈልግ ማለት ነው እኔ ለምን ሌላ ሶስተኛ ወገን ጋር ሄዳለሁ?
አባቴ ጨነቀኝ እኮ እሺ ምንድን ነው የሆናችሁ
እራሳችሁ ጋር ለምንድን ነው
እሱን እኮ ትናንት ተናግረሽ
ቆይ ምን ሆነሽ ነው?
የምመጣው?
ተረጋግተሽ ማውራት
እኔ እፈልጋቸዋለሁ። እንደው አምጫቸው፣ ሂጂና አምጫቸው። አልሄድም። ሂጂና አምጫቸው። እንደው አልሄድም። እኔ ሄደሽ አምጫቸው።
እናንተ ሰዎች ኧረ
ሂጂና አምጫቸው። አልፈልግም። ሂጂና አምጫቸው።
ወደሽ ያወራሽበት
ሂጂና አምጫቸው። ወደዚህ አምጫቸው። ሄደሽ አልሄድም። እንደው ሄደሽ አምጫቸውና እኔ እዚህ ነው ዛሬ እንዲፈታ ነው የምፈልገው። ምንም የምሸሸው ነገር የለም። ምንም የምሸሸው ነገር የለም።
እንሂድ በቃ።
አምጫቸው።
ኧረ አትጣሉ፣ ኧረ አትጣሉ፣ ኧረ
እንሂድ ውጪ
አምጫቸው።
ዝር በል አንተ።
ለምንድን ነው ቆይ የማትረጋጉት? ቆይ ምን ሆናችሁ ነው እናንተ? ምን እየሆናችሁ ነው? ቆይ ሄሉ እንደዚህ በስርዓት ለምንድን ነው የማታወሪው አንቺ? ቆይ
ምንድን ነው የማወራው? ምንድን ነው የማወራው? አንተ ራስህ ለእኔ እንደዚህ
እንዴ
እናንተ ሰዎች ኧረ
ምን እየሆናችሁ ነው?
ኧረ እናንተ ሰው
ችግር የለም ናይ ሁሉንም ነገር ይፈተዋል። ችግር የለውም።